ሰላም የራፋቱኤል ምዕላድ ቤተሰቦች፣ እንዴት ናችሁ? ሰሞኑን እንግዲህ ስለ ጠልሰም እና ስለተለያዩ ምልክቶች፣ አንድምታዎች ወይም ትርጓሜዎች እየነገርኳችሁ እንደነበረ ይታወሳል። ጠልሰም ምንድን ነው በሚለው ጉዳይ ላይ እንግዲህ በኢቲኤል የሬዲዮ ፕሮግራምም እንዲሁም ደግሞ በንድራ የቴሌቪዥን መርሃ ግብራችን ላይ የጠልሰምን አንድምታ ከኢትዮጵያ ፍልስፍና፣ ከኢትዮጵያ ታሪክ ጋር፣ ከኢትዮጵያ ስልጣኔ ጋር ያለውን አንድምታ ለማስረዳት ሞክሬያለሁኝ። ስለዚህ ጠልሰም ምንድን ነው የሚለውን ወደ የዩቲዩብ ገጻችንን ወደኋላ መለስ ብላችሁ እንድትመለከቱት ጋብዛችኋለሁኝ። አሁን ግን ወደ በቀጥታ ይሄ የምትመለከቱት ጠልሰም ወይም ምልክት ከኢትዮጵያ ታሪክ ጋር ያለውን ዝምድና ባጭሩ ለማስረዳት እሞክራለሁኝ። በተለምዶ ይህንን ምልክት ሰዋስቲካ ተብሎ የሚጠራ ምልክት ነው፣ ወይም ጀርመኖች ሲጠቀሙበት፣ ከጀርመኖችም አልፎ ደግሞ የተለያዩ የዓለም ክፍሎች ላይ በተለያዩ የዓለማችን ክፍሎች ውስጥ የሚገኙ ስልጣኔዎች ላይ እንመለከተዋለን። ግን በብዛት ይህን ምልክት የምናውቀው እንግዲህ ከናዚ ጋር ተያይዞ ነው፣ ወይም ከጀርመኖች ጋር ተያይዞ ይህንና ይህን መሰል ምልክቶችን አስተውለናል። ከዛም በተነሳ እንግዲህ እኛ ሀገር ኢትዮጵያ ውስጥ እንኳን በጣም በሚያሳዝን ሁኔታ የስዋስቲካ መስቀል እየተባለ ነው የሚጠራው። ግን ይሄ ምልክት የስዋስቲካ መስቀል አይደለም። ከኢትዮጵያ ታሪክ ጋር በቀጥታ ሲዛመድ ስዋስቲካ የሚል ስያሜ አይደለም ያለው። ይሄ የምትመለከቱት ጠልሰም ስዕለ ኪሩብ ነው የሚባለው። እንግዲህ ስለዚህ ጠልሰም አንድምታ ያስተማሩኝ ወይም ደግሞ መረጃውን የነገሩኝ ታላቁ ሊቅ አባታችን አባ ተስፋ ስላሴ ሞገስ ናቸው። እግዚአብሔር አምላክ ነፍሳቸውን ይማርልን፣ ከደጋጎቹ ቅዱሳን ጋር ይደምርልን። በአንድ አጋጣሚ እንግዲህ በእሳቸው ቤት በተገኘሁበት ጊዜ ነው ስለዚህ ምልክት ያስረዱኝና እሳቸው በነገሩኝ መሰረት ይሄ ምልክት ስዕለ ኪሩብ ነው የሚባለው። ስዕለ ኪሩብ የተባለበት ዋነኛ ምክንያትም ስዕለ ኪሩብ ያለው እንግዲህ አባታችን ታላቁ ንጉሥ ቅዱስ ላሊበላ እንደሆነ እንዲሁ እሳቸው ነግረውኛል ማለት ነው። እንግዲህ አባታችን ቅዱስ ላሊበላ ጥበቦቹን ያገኘው አንድም ያው እግዚአብሔር ገልጠሎት እንዳለ ሆኖ ቅዱሳን መላእክትም ደግሞ በቅርበት ሆነው ጥበባቶችን ያስተምሩት እንደነበረ የሚያሳዩ መረጃዎች አሉ። ከኛ ፕላኔት፣ እኛ ካለንባት ፕላኔት ወይም ከመሬትም አልፎ የተለያዩ ሰማያቶችን ወይም ደግሞ ወደ ተለያዩ ፕላኔቶች ሄዶ የነዛን ሰማያት ተፈጥሮ፣ ጥበብ፣ እውቀት፣ ሚስጥራት እንደተማረ እንግዲህ ገድሉም ይናገራል። አባ ተስፋ ስላሴ ሞገስም እንደዚሁ አስተምረውኛል ማለት ነው። እና አባታችን ቅዱስ ንጉሥ ላሊበላን ወደ ተለያየ ዓለም ከወሰዱትና በቅርበት ረዳቱ፣ አጋዡ፣ መምህሩ ሆነው ካስተማሩት ቅዱሳን መላእክቶች መካከል ደግሞ አንዱና ዋነኛው ኪሩብ ነው። መልአኩ ኪሩብ ማለት ነው። እና እሱ ቅዱስ ላሊበላን እንግዲህ ከመሬት ወደ ተለያዩ ዓለማት ሲወስደው እሱን የወሰደበት መንኮራኩር እንደዛ አይነት ቅርጽ እንዳለው አባ ተስፋ ስላሴ ነግረውኛል። ስለዚህ ከአንድ ዓለም ወደ ሌላ ዓለም፣ ከአንድ ሰማይ ወደ ሌላ ሰማይ አባታችን ንጉሥ ቅዱስ ላሊበላ ሲዘዋወር ይዘዋወርበት የነበረው መንኮራኩር ይሄ የምትመለከቱትን አይነት ቅርጽ አለው። ስለዚህ አባታችን ቅዱስ ላሊበላ እነዛን ሁሉ ዓለማቶች ዞሮ የዓለምን፣ የሰማይን፣ የምድርን ጥበባቶች፣ ሚስጥራቶች ከተማረና ከተረዳ በኋላ መጥቶ እዚህ እነዛን እጹብ ድንቅ የሆኑ አብያተ ክርስቲያናትን፣ ውቅር አብያተ ክርስቲያናትን ሲገነባ ይሄን ጥበብ ያገኘበትን አንዱን ምክንያት የሆነውን መንኮራኩር አብነት በማድረግ ስዕለ ኪሩብ ብሎ ሰይሞት ያንን ምሳሌ በማድረግ እንግዲህ በአብያተ ክርስቲያናቶቹ ላይ ጠልስሞታል ማለት ነው። ስለዚህ ሁለት አንድምታ ነው ያለው። አንድም ጥበብን ለማግኘት የተለያዩ ዓለማት ሲዘዋወር የተዘዋወረበትን መንኮራኩር አብነት በማድረግ መንኮራኩሩ ደግሞ የኪሩቤል መልአክ ስለሆነ በሱ ስም ሰይሞታል። ወይም ደግሞ ኪሩቤልንና መንኮራኩሩን ምሳሌ ለማድረግ፣ አብነት ለማድረግ፣ ለማሰብ ሲል አትሞ በውቅር ቤተ ክርስቲያኑ ላይ ያስቀምጦታል ማለት ነው። ሁለተኛ እንግዲህ ኪሩቤል በካህናት ይመሰላሉ፣ ካህናት በነገስታት ይመሰላሉ እና አንድም የክህነት አንድም ደግሞ የንግስና ምልክት ተደርጎ የሚወሰድበት አንድምታ ወይም ደግሞ አግባብ አለ ማለት ነው። ይህንን እንግዲህ እንዳልኳችሁ የነገሩኝ ታላቁ አባታችን አባ ተስፋ ስላሴ ሞገስ ናቸው ማለት ነው። ስለዚህ ይህንን ምልክት ስትመለከቱ ሰዋስቲካ ማለት ማቆም አለባችሁ ማለት ነው። ምክንያቱም ይሄ ምልክት ስያሜው ስዕለ ኪሩብ ነው ማለት ነው። ሰማያዊ የሆነ አንድምታ አለው ማለት ነው።